ስሙ እናትሽ እኮ ይኸውልሽ ዱዱ የራሷን በራሷ እያየሽ ነው የምታወራው። ስሙ ልንገራችሁ የሀገሬ ልጆች፣ እኔ እኮ ዝም ብዬ ሳየው ሳየው ራሴ ይገርመኛል። እኔ እንደምናደድ ታውቃላችሁ። ካልሰጣችሁ እኮ እናደዳለን። ብሽቅ እኮ ነው የምለው። ለምን አይሰጡኝም? ምን አድርጊያቸው ነው እነዚህ ሰዎች? ግን በእናንተ ኪስ እኔ ማዝ ነው የምመስለው። አለመስጠታችሁ ደሜን ነው የሚያፈለው፣ ደሜን። ስለዚህም ለምን ደሜ ይፍላ እንዴ? ለልጄ ልኑርላት፣ ለዚሽ ኬክ ልጄ የኔ አበባ። እኔ በነገራችን ላይ ምን እንደምላችሁ ታውቃላችሁ guys? ያልወለዳችሁ ውለዱ። እንደው አባቱ መጣ ቀረ፣ እንደው ከተገናኛችሁ ከወንድ ጋር እንደዚህ እንደዚህ ነገር መርፌና ክር ከሆናችሁ ከወንድ ጋር ከያዛችሁ ውለዱ፣ ውለዱ። በቃ ዋናው መርፌና ክሩ እስኪሆን ድረስ ነው ከባዱ። መርፌና ክር ከሆናችሁ ግን ውለዱ፣ እንዳትሳሱ፣ ውለዱ። እንዴት ልጅ by the way በጣም ነው ደስ የሚለው። I know ልጅ ሲያድግ ማለት ስታሳድጉ እንደዚህ ቀላል አይደለም። By the way ቀላል አይደለም። ይሄ እንደሚወራው እኔ እንደምነግራችሁ ምናምን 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 የምሬ ነው። እዚህ ቪዲዮ ላይ እንደምታዩት like እንደዚህ ምናምን ልጅ ማሳደግ ቀላል ሆኖ አይደለም። በተለይ በዚህ ዘመን ለሴት ልጅ ልጅ ማሳደግ በጣም ይከብዳል። ግን ደግሞ አንዳንዴ ራሱ ልጅ ራሱ በተለይ የመጀመሪያ ልጃችሁ ሴት ከሆነች በረከት ናት። እግዚአብሔር ምስክሬ ነው፣ በረከት ናት። By the way ሂዶ ማለት ጓደኛሽ ማለት ነው። በረከት በበረከት ነው የምትሆኑ። ሴት ልጅ ናት ለከስ ልጅ
አለችኝ፣ ሴት ናት አለችኝ። እንዴት ደስ እንዳለኝ እኔ እራሱ።
ሴት ልጅ በተለይ የመጀመሪያ ልጃችሁ ሴት ከሆነች በረከት ናት።
በረከት ናት።
እግዚአብሔር ምስክሬ ነው። አባባል ማለት አባባል ይሄ ምናምን አይደለም። ሴት ልጅ የወለደች እናት መጀመሪያ የመጀመሪያ ልጃችሁ ሴት ልጅ ትሁን። እግዚአብሔር ጤነኛ ልጅ ይስጣችሁ። ወንድም ይሁን ምንም ይሁን ጤነኛ ልጅ የሚሳም ልጅ ይስጣችሁ። ግን ደግሞ ሴት ልጅ ከሆነች በረከት ናት። በቃ በማታስቡት መንገድ በማታስቡት ነገር እግዚአብሔር በቤታችሁ ተአምር ነው የሚሰራው በልጃችሁ። እግዚአብሔር ምስክሬ ነው። እና ይገርመኛል። አሁን እኔ ሳስበው ማለት ነው አንዳንዴ ከቃል በላይ ትሆንብኛለች። ከቃል በላይ ያላሰብኩትን ነገር ብሩ ታደርጋለች።
ወንድም እኮ መጥፎ ነው አይደለም።
ወንድም ሆኖ የወንድ እድል የለም እያልኳችሁ አይደለም። ነገር ግን በቃ ሴት ልጅ የራሷ በረከት አላት ይዛ የምትመጣው ነገር፣ ወደ ቤታችሁ ይዛ የምትመጣው ነገር። መንገዶቻችሁ ከተዘጋባችሁ፣ ስራችሁ ከተዘጋባችሁ ትከፍታለች። ይሄ አባባል አይደለም፣ የእናትና የአባቶቻችን አባባል አይደለም፣ real ነው guys። እኔ ቤት ብቻ አይደለም፣ ብዙ ሴት የወለዱ እናቶች ቤት፣ የመጀመሪያ ሴት የወለዱ ቤቶች እንደዚህ አይነት ነገር አይቻለሁ። ሲያወሩ ቀልድ ይመስለኝ ነበር ድሮ። ሴት ልጅ ከሆነች በረከት ናት፣ ሴት ልጅ ከሆነች እንደዚህ ናት። እያየው ነው። በእኔም በራሴ አይቼዋለሁ፣ በሌላም ሰዎች አይቻለሁ። የምሬን ነው። እና በጣም በረከት ናቸው። እኔ ለእግዚአብሔር ይመስገን ልጄ ከመጣች በኋላ እግዚአብሔር በበረከት እንድትርፍርፍርፍር ነው ያደረገኝ።
ልጅ በአጠቃላይ በረከት ነው።
በቃ ትርፍርፍርፍርፍርፍ ጠይቄው የከለከለኝ፣ ጠይቄው የነፈገኝ፣ ጠይቄው የተበላሸብኝ ነገር የለም። ኬኳ ከመጣች በኋላ እግዚአብሔር ነው የምላችሁ። በፊት ነገሮች እስኪሳኩልኝ ድረስ ጊዜ ሊፈጅብኝ ይችል ነበር።
እውነት ነው።
አሁን ግን never ever ጠይቄው ዊ በልጄ አምላኬ ጌታ ለልጄ ስትል አድርግልኝ ብዬው አሳፍሮኝ አያውቅም።
መልአክ።
እግዚአብሔርን ነው የምላችሁ።
የኔ መልአክ።
እና ሴት ልጅ በረከት ናት። የመጀመሪያ ልጃችሁ ሴት ከሆነች በረከት ናት። እና ምን ልላችሁ ፈልጌ ነው፣ ያው እንግዲህ ምን ላድርግ፣ አሮጊት አይደለሁ። ወሬው ትልቅ ሰው ወሬ እኮ አይጠፋብኝም።
የኔ
ወሬኛው በብዙ ጊዜ አንዳሚያውን እናንተ ግን አልገረማችሁ?
ነው። ይሄንን
ይኸውልሽ፣ በነገራችን ላይ comment ስለሰጪው በጣም ቀላል ነው። ሊቾዬ አንድ ላይ አሳድጊያቸው፣ ሊቾዬ ለኬኳ ውለጅላት፣ ሊቾዬ እንዲሁ ሰውነትሽ እንደተበላሸ ድገሚላት፣ ልቾዬ መቀመጥሽ ካልቀረ ለሰው comment ይኸውላችሁ፣ comment ለሰጪው በጣም ቀላል ነው። በጣም ቀላል እኮ ነው። ማንም ሰው አይጠላም።
አመሰግናለሁ።
ተረድታችኋል? ማንም አይጠላም። ሰው Late የሚሆንበትና የሚቆይበት የራሱ የሆነ reason ሲኖረው ነው፣ ምክንያት ሲኖረው ነው።
አመሰግናለሁ።
ያለ ምክንያት የሰው ልጅ ስለተቀመጠ ቁጭ ብሎ ቤት ልጅ ስላሳደገ አይደለም። ተረድታችሁኛል? አግኝታችሁኛል? ልላችሁ የፈለግኩት ነገር እቤት ስለተቀመጥኩኝ ልጅ ስለማሳደግ ግዴታ ልጅ መውለድ አለብሽ እያላችሁ ነው። እናንተ ግን ነው አይደለም፣ እንደዛ አይደለም። የሰው ልጅ የራሱ ምክንያት አለው፣ የሚፈልገው ነገር አለ፣ የሆነ ነገር አለ። ዝም ብሎ በቃ ዝም ብሎ ዝም ብሎ ይያዛል እንዴ guys? ኧረ ተው ተው፣ እንተዘ በሻንጣ ተጣላች እውነት ነው ወይ ሊያ? እናንተ አሁንም አልገባችሁም ማለት ነው። የሚዲያ ነገር አልገባችሁም guys። አሁንም ድረስ ሲጀመር ሙሉ family ው በሚዲያ ያበደ ነው። ጌታን ነው የምላችሁ። በቃ በሚዲያ ገንዘብ ያበዱ ናቸው። ክብር፣ ማንነት፣ ይሄ ቤተሰብ ምናምን የሚባል ነገር አያውቁም። በቃ እንደዚህ ብላችሁ፣ እንደዚህ ብለሽ፣ እንደዚህ ስሪ፣ እንደዚህ ነ ምክንያቱም የልጅቷ viewer YouTube ቀዝቅዟል ካያችሁት ማለት ነው። እንደ በፊቱ viral አይደለም የልጆቹ ቪዲዮ የዩቱባቸው። እና በዚህ way እሷ ያው public figure ስለሆነች public ላይ በጣም የምትናገረው ነገር እንደኔ ስለሚቆጠርላት እሷ ትለኩሳታለች። እንደው ስታስቡት እንደሆኑ ኢትዮጵያኖች በጣም ምስኪን ስለሆናችሁ ነው እንጂ እንደው ሻንጣው ተብሎ ሲወራው እንደው profile ኡ ላይ እንኳን ፎቶ ገጭ ሲል እንኳን አትባንኑም እንዴ? ሻንጣውን እኮ ነው ፊት ለፊት ገጭ ያደረጉት እኮ ከመጀመሪያው ጀምሮ። ሻንጣውን ወደ ኢትዮጵያ ይዘው ሲሄዱ ፊት ለፊት ሰማያዊ የሆነ ሻንጣ አድርገው ፊት ለፊት አምጥተው እነሱ ይኸውላችሁ make business ነው የሚሰሩት፣ ገንዘብ ነው የሚሰሩት። እናንተ ግን ጭንቅላታችሁን አታሳምሙ። ምንድነው እንትኑ? ምንድነው ዋና point ኡ? ለገንዘብ ተብሎ ይሄን ያህል ክብር እናት ልጇን በዚህ ደረጃ ወጥታ አትናገርም ብላችሁ ልትሉ ትችላላችሁ። እነሱ ይሄን አያውቁትም። By the way እሷ ሴትዮዋ ይሄን አታውቅም። ማለት የቱ ጋና የቱ ጋ ቀልድ፣ የቱ ጋና የቱ ጋ guys የሚባልና የማይባል ገንዘብ ብቻ ያምጣ፣ viewer ብቻ ያምጣ፣ target ቷ ያለው አይመለከታትም ላችሁ። እሷ ወታ ከመናገሯ በፊት ይኸውላችሁ ልንገራችሁ፣ በጣም የሚገርማችሁ ነገር ልንገራችሁ። ቆይ ምን አደረገች? ሲወጡ ልጆቹ ወደ ኢትዮጵያ እየሄድኩ ነው ብላ ልጅቷ ቪዲዮ ቲክቶክ ዩቱብ ላይ ስትለቅ ሻንጣውን color ደርድረውታል። ከዛም እናት ወጥታ ሻንጤን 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 አለች። ቢሆንም ባይሆንም ለ viewer ም ቢሆን ለጥቅምም ቢሆን የእናትነት ክብር አለ፣ የልጅ ክብር አለ። የሚባልና የማይባል ሚዲያ ላይ አለ። ግን normal ዶላርና ዶላር፣ ዩሮና ዩሮ ብቻ ነው የነሱ target። ክብር ምንም ችግር የለባቸውም። ይነጋገራሉ፣ of course ይነጋገራሉ። እንደዚህ በይ እንደዚህ በይ፣ viewer ኣችን ይነሳ፣ እንደዚህ በይ ይባባላሉ። ወጥታ ትላለች፣ አለቀ። እናንተ የ social media ድራማ አይገባችሁ ማለት እስኪ አትሸወዱ። እውነቴን ነው የምላችሁ፣ አትሸወዱ። እዩ ገብታችሁ ማየት ያለባችሁን ገብታችሁ እዩ፣ ግን አትሸወዱ ነው ወይ እንደዚህ አትበሉ። ክብራችሁን የምታስጠብቁት እናንተ ናችሁ። አሁን እኔ ልትፎግረኝ አትችልም። ሚዲያ ላይ ቆዩትን ልትፎግር አትችልም። እናንተን ግን ልትፎግራችሁ ትችላለች። ወይኔ በልጇ ሻንጣ እንደዚህ ያለቻት ሲገርም ምናምን። No, no፣ አይገርምም። ያሳፍራል እንጂ አይገርምም። ለቀልድ ለፊልምም ቢሆን አይባልም። እናት ልጇን በሻንጣ አትናገራትም። ግን እነሱ ስለሚፈልጉት ቪዲዮቸው viral እንዲወጣ ከዛ በሁለተኛው ቪዲዮ አይታችኋታል። ምን ብላ post እንዳደረገች ልጅቷ? ሻንጣውን ከፈት ነው ብላ post አደረገች። ሻንጣውን ከፈት ነው። You see የሀገሬ ልጆች፣ you see። ታዲያ ክብር ወዴት ነው? ክብር ወዴት ነው? የእናትነት ክብር፣ የልጅነት ክብር ወዴት ነው? ምን በልጦብናል በዚህ ዘመን? ገንዘብ ምን በልጦብናል? የሰውነት ክብራችን፣ የቤተሰብ ክብራችን፣ የቤተሰብ ኃላፊነት የሚሰማን ማንነታችን የለም። ብር ብር ብቻ፣ ብርና ብር ብቻ ይሁን። የፈለግነውን ወተን እንቀባጥራለን፣ እንናገራለን። ለሚመጡት ታዳጊ ልጆች ግን አናስብም። አዎ እኔ ዛሬ ላይ እንደዚህ ብዬ ሳወራ እኔ እውነት ልንገራችሁ ግን ሊያ ብላችሁ እኔን የምትወቅሱኝ አንድ ቪዲዮ አታመጡ። ከመተቸት ከመናገር ውጭ ምንም ምንም በታሪክ ምንም አታመጡ። ማንነቴን ደብቄ አይደለም የምናገረው። ገንዘብ ለማግኘት የሆነ ነገር የሚሆነውን reality ውን ሚዲያ ላይ የማያትን ነገር ቁጭ ብዬ ስለምናገር ትናደዳላችሁ። እውነት ነው። ቲክቶከሮች፣ ህፃናቶች ቲክቶከሮች መጥተው human hair ልብስ እየለበሱ እንዲህ ሲያደርጉ ደጋፊያቸው አይደለሁም by the way። ምክንያቱም የሚመጡ ትውልዶች እነሱን እያዩ እየተበላሹ ነው ያሉት። በአቋራጭ ማስታወቂያ ሰርታ አንድ የ18 ዓመት ልጅ ትተኮሳለች። ከዛም በኋላ የሚመጡት ታዳጊዎች እንደዚህ ህይወት ቀላል ይመስላቸውና ምንድነው የሚፈልጉት? Human hair የሚገዛላቸው፣ ልብስ የሚገዛላቸው፣ የሆነ ነገር የሚገዛላቸው ሰው ነው የሚፈልጉት። ምን የሚያዩት ከዚህ ከ social media የሚያዩት ነገር አንድ ቤተሰብ የሆነ ክፍል በቤተሰቡ ድራማ እየሰራ make ሲያደርግ እዚህ ጋር ያለው ሌላ ደግሞ መጪው ህፃናቶቹ YouTube ሲጀምሩ በቤተሰቡ ድራማ መስራት ነው የሚፈልገው። አያችሁ የኢትዮጵያ ዞች አቻት ደዊ ማንሽ እና ቤተሰባዊ ክብራችንም ቤተሰባዊ ማንነታችንንም ረስተነዋል፣ ተረሳስተናል። So ምን ልላችሁ ፈልጌ ነው፣ ወይኔ እንደዚህ እኮ ተባለ እንደዚህ አትበሉ። እነሱ ለሚዲያቸው ነው፣ ለ viewer ኣቸው ነው። ዝሆኔ አሁን መታ በሆዴ ብትል viewer ዋን ለመመለስ ነው። እመኑ።
Viewer ዋን ለመመለስ ነው። ሻንጣ ብትል የልጇን viewer ለማስነሳት ነው። አለቀ። ፊልም አይሰራባችሁ፣ ብልጥ ሁኑ። እሺ፣ እኔ ይሄን ነው የምላችሁ። የምር አያገባኝም። ማየት ትችላላችሁ፣ ግን አትሸወዱ፣ አትሸወዱ። የሆዴስ ነገር ተይኝ፣ የሆዴ ነገር ቂጤ የተነከሰ